ምክንያት ነው የገባ ወደ እሷ? ትዳሯን ለመበተን?
አፍቅሬ ነው።
መስተፋቅር ነው።
አፍቅሬ ትዳሯን ወስጄባት ቤቷን አፍርሼ 10 ዓመቴ ሙስሊም መጠጥ።
ልብስ ደግሞ በዚህ መልኩ ከፍለው ልጆቻቸውን አስተባብረው በእውነት እንዲህ ትላንትም ደምቀንበት አምረንበት እንድንውል ያደረጉን መጋቤ ጥበብ ቀሲስ ባንተይሁን ናቸው። እልል ብላችሁ እስቲ እግዚአብሔርን አመስግኑላቸው።
5 ዓመት 5 ዓመት ሄዳ 30ችን።
ምን አድርገህ ተብለህ ነው?
እንዳትማር ትምህርት እንዳይገባት ጎበዝ ነበረች።
ከመናፍስት ለመዳን፣ ከድግምቱ ለመዳን፣ ከዚህ ከሚመጣብን በሕይወታችን ላይ ከእንቅፋት ከሚሆንብን መንፈስ ለመዳን መስገድ አስፈላጊ ነው። ሌሊት ተነስቶ መስገድ፣ ጠዋት መስገድ፣ ለኪዳን ለቅዳሴው መምጣት፣ ጸሎት ማድረግ፣ መጠመቅ፣ ቅባ ቅዱስ።
እንዳትማር ነው የፈለግነው። እንዳትማር ነው የፈለግነው።
ከመናፍስት ለመዳን፣ ከድግምቱ ለመዳን፣ ከዚህ ከሚመጣብን በሕይወታችን ላይ ከእንቅፋት ከሚሆንብን መንፈስ ለመዳን መስገድ አስፈላጊ ነው። ሌሊት ተነስቶ መስገድ፣ ጠዋት መስገድ፣ ለኪዳን ለቅዳሴው መምጣት፣ ጸሎት ማድረግ፣ መጠመቅ።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
ቡዳ አይነ ጥላ።
ወደ ዝማሬ ነው የምንሄደው። የተወደደ ወንድማችን ዘማሪ ዲያቆን እስራኤል ይዘምርልን።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁሉን በሚችል በአምላክ ጥላ በያቅን ውሃ አድርሶናል። ሰላምና ፍቅር ሕይወት በሚሰጥ ወደ ጌታችን እንሮጥ እንዴት ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍርድ በእጁ የያዘ የሰላም አባት መድኃኔዓለም ነው። ሕይወቴ ሆነን በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጽነን በቀን በማለም ፍርዱንም ሁሉ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ ሁሉን በሚችል ኑ በብርሃን፣ ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ተመላለሱ። ቤተ ክርስቲያን አንተውም ከቶ የሰጠንን ጌታ በመስቀሉ ሞቶ፣ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ ለሚሞላው ጌታ ሙሽራ የሆነ ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ፣ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ይዘን፣ አንዳች አይነካንም እርሱን ተጠግተን፣ አንዳች አይነካንም እርሱን ተጠግተን። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ ለስሙ መሞት ጠላት ዲያብሎስን ምንም ባያስደስት ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይህ ነው ሕይወት። እልል እልል። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ከትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ፣ አይደል ሌላ ሀብት፣ ሃይማኖታችን ነው የኛ ርስተ ጉልት፣ ሃይማኖታችን ነው የኛ ርስተ ጉልት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሚካኤል በክንፉ ገብርኤል በፋናው፣ እልል፣ ሚካኤል በክንፉ ገብርኤል በፋናው ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። አሜን። ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ እጃቸው አይሰማ። ሚካኤል በክንፉ ገብርኤል በፋናው ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳናው። ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ሚካኤል በክንፉ ገብርኤል በፋና፣ ሚካኤል በክንፉ ገብርኤል በፋና ያወጡናል፣ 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 ያወጡናል ከሲኦል ጎዳና። ያወጡናል፣ ያወጡናል፣ ያወጡናል ከሲኦል ጎዳና። ሚካኤል በክንፉ ገብርኤል፣ እልል እልል እልል፣ ሚካኤል በክንፉ ገብርኤል በፋና ያወጡናል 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 ከሲኦል።
መተት ነኝ።
በምን ምክንያት ነው የገባ ወደ እሷ?
ትዳሯን
ትዳሯን ለመበተን
አፍቅሬ ነው።
መስተፋቅር ነው።
አፍቅሬ ትዳሯን ወስጄባት ቤቷን አፍርሼ 10 ዓመቴ ሙስሊም መተት፣ የኦርቶዶክስ መተት።
ደግሞ ኦርቶዶክስ መተት አላት። ምን ለማለት ፈልገህ?
እኛ አንደኛዋ ኦርቶዶክስ ናት፣ ሁለት ሴቶች ነን። አንዷ ደግሞ ይኸው ሙስሊም ነኝ። እኔ እንኳን ትቼዋለሁ፣ ግን ቤቷን
አጋንንት ደግሞ ሃይማኖት አለው እንዴ?
አይ ሴቶቹ ናቸው። እኔ ምን አይ አዎ።
መታቾቹ ናቸው። በመታቾቹ ሃይማኖት ነው አንተ የምታምነው?
አዎ፣ የተጠራንበት።
ምን ምንድን ነህ?
በሙስሊም ስንመጣ
ምን ምንድን ነህ ንገረኝ።
ምኑ?
አንተ ምን ምን ናችሁ?
እኔ የሙስሊም መተት ነኝ።
እሺ፣ ስለዚህ ትቆያለህ ወይስ ትሄዳለህ?
ኧረ እሄዳለሁ። 10 ዓመት ሙሉ አሽታኛለች። እሄዳለሁ።
በምንድን ነው ያሸችህ?
አረ ስትሰግድ ጸበል ስትሄድ እንደዚህ እንዳትመስል ፈረንጅ ነው የምትመስለው። በየገዳሙ በየጸበሉ በየምኑ ስትንከራተስ ስትሰግድ ሌሊት ተነስታ ስታለቅስ ስታለቅስ አሸችኝ።
አሸችህ። ወሳኝነት አለው። ከአጋንንት ለመዳን፣ ከመናፍስት ለመዳን፣ ከድግምቱ ለመዳን፣ ከዚህ ከሚመጣብን በሕይወታችን ላይ ከእንቅፋት ከሚሆንብን መንፈስ ለመዳን መስገድ አስፈላጊ ነው። ሌሊት ተነስቶ መስገድ፣ ጠዋት መስገድ፣ ለኪዳን ለቅዳሴው መምጣት፣ ጸሎት ማድረግ፣ መጠመቅ፣ ቅባ ቅዱስ መቀባት አስፈላጊ ነገር ነው። ትዳር እምቢ የሚላችሁ ሰዎች ጸሎት፣ ስግደት አድርጉ። ትዳሩ ይመጣል በጊዜው በሰዓቱ። በትዳር ያላችሁ ሰዎች በመካከላችሁ ርብሻ፣ በትንሽ ነገር ተነስታችሁ ርብሻ የምትፈጥሩ ሰዎች ተነጋገሩ። ስነስርዓት ያዛንት ስነስርዓት ተነጋገሩ፣ ተወያዩ። በማህበራችሁ አብራችሁ በቤት ውስጥ ስገዱ፣ ጸልዩ። ስርዓት መልካምነት እየተገነባ ይሄዳል ማለት ነው። መግባባት እየተገነባ ይሄዳል ማለት ነው። ያለዛ ያለ ጸሎት ያለ ስግደት በጣም አስቸጋሪ ነገር ነው። ስለዚህ 10 ዓመት ነው ያሸችህ።
ድክምችኝ።
ድግምት ነው የምትባለው፣ መተት ነው የምትባለው።
ደብተራ።
ምን አርጋት ተብለህ ነው? ምንድነው አርጋት የተባልከው?
አብዳ ፌስታል እንድትለቅም፣ ልጆቿ እንዲሞቱባት፣ ሶስት ልጆች አሏት። ልጁ ዩኒቨርሲቲ እንዳይማር፣ ውጤት እንዳያመጣ፣ ልጆቹ እንዲሞቱ፣ ባሏ እንዳያት።
ዝም ብሎ እንደ እንስሳ እየተነዳ ሄዶ ሌላ ቤት ሄዶ መግባት፣ ትዳርን አለማክበር የሚያመጣው መዘዝና ሰበብ ከድግምት መሆኑን አለማወቁ ነው። ከአስማት መሆኑን አላወቀም። ሄዶ ሰው ቤት ገብቷል። ትለቃለህ።
ቤቱ ነው የገባሁት። ንብረቷን መልሼ ነዋ። ንብረት ይዣለሁ፣ ንብረት ይዣለሁ።
ትለቃታለህ፣ አትለቃትም?
ለቃታለሁ።
ከሰውነት ውጣ፣ ከሰውነት ውጣ። ተለበል፣ አፍ ላይ ተለበል።
እግሯ ነው የገባሁት፣ እግሯ ነው የገባሁት።
ከእግሯ ውጣ።
ወጥቻለሁ።
አሁን መተት ብቻ ነው የምትሄደው።
ሁለታችንም እንሄዳለን።
መተት የተባላችሁ አጠቃላይ ተዘጋጅ።
ደብተራ የጎጃሜውንም አለን። ሱቅ በር ላይ ነው የተቀመጥነው። ሶስት ነን። እኛ ደግሞ እንዳትሰራ እንዳትበላ ከዛ ሱቅ ብር ብላ እንድትወጣ እኛ ደግሞ የመጣነው ሶስት ነን።
እሺ፣ አሁን ይኸውልህ እሺ፣ ተዘጋጅ፣ ተዘጋጅ። ሰብስብ። ጠቋር አለ፣ ቡዳ
ምንም የለም። ቡዳ አለው።
ሰብስብ፣ ተለበል አፍ ላይ ተዘጋጅ። ሁላችሁ በኢየሱስ ክርስቶስ ስልጣን፣
ክርስቶስ ክርስቶስ
በኢየሱስ ክርስቶስ ስልጣን
ኢየሱስ ክርስቶስ ስልጣን
ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
በድንግል ማርያም ስም አንመለስ ሲኦል ታስረናል።
በድንግል ማርያም ስም መለስ ታስረናል። በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም ሁላችንም ሲኦል ታስረናል።
ሰባት የጭናል ተለበል። እግዚአብሔር የተመሰገነ ይሁን። አዘውትሮ በሚያማችሁ ሰዓት፣ አዘውትሮ በቃ በጣም በምትቸገሩ ሰዓት፣ በሚሰለቻችሁ ሰዓት፣ ስራ የማትሰሩበት ጊዜ ሲበዛ ወደ ጸሎት፣ ወደ ቤተ ክርስቲያን፣ ወደ ጸበል፣ ወደ ጥምቀት፣ ወደ ቅባ ቅዱስ መምጣት መንፈሱ ይያዛል። ነይ እስኪ ወደዚህ ነይ፣ ነይ ወደዚህ። ስምሽ ማን ነው? አሞሽ ነበር እንዴ? ስንት ዓመት?
10 ዓመት።
አሁን የለቀቀሽ ይመስልሻል?
እንግዲህ እግዚአብሔር ያውቃል። ሁሌ ነው ለቀኩ የምለው፣ እግዚአብሔር ያውቃል።
ሰውነትሽን ከብዶሽ
ሰውነቴ ምናምን ቀሎኛል።
እኮ አሁን ምንድነው ለቀኩ እያለ የሚመለስበት ምክንያት አለመምጣትሽ ነው፣ አለመመላለስሽ ነው፣ አለመስገድሽ ነው። ጸሎቱን ስግደቱን ስታቋርጩ መንፈሱ ይመጣና ተመልሶ ይሄዳል። ተመልሶ ከሄደ በኋላ ደግሞ ትንሽ ቆይቶ ተደብቆ ደግሞ ድጋሚ ይመጣል ማለት ነው። እንደዚህ እያለ ከሚያስቸግርሽ ስግደት አለማቆም። ትለቃለህ ትለቃለህ።
አዎ እለቃለሁ።
ምንድን ነው?
እለቃለሁ። ድግምትና ወዳለሁ።
ስንት ጊዜ ነው ከገባ?
5 ዓመት፣ 5 ዓመት ሂዳ 30ችን።
ምን አድርገህ ተብለህ ነው?
እንዳትማር ትምህርት እንዳይገባት ጎበዝ ነበረች። እንዳትማር ነው የፈለግነው፣ እንዳትማር ነው የፈለግነው።
እና አልተማረችም?
ተምራለች፣ አልተሳካልን። ጸሎቷ ቀጠለ፣ ስግደቷ ቀጠለ። አልቻልንማ እሷ ስለ ያሰማ
እስኪ የማትጸልዩ ሰዎች እጃችሁን ከፍ አድርጉ። የማትጸልዩ እስኪ ሌሎቻችሁ ውሸታሞች ናችሁ። እውነቴን ነው የምላችሁ። እቺ ቤተ ክርስቲያን የተሸከመችው ጉድ ግን በጣም ነው የሚገርመው። አሁን እናንተ ማታ ውዳሴ ማርያም ጸልያችሁ ትተኛላችሁ። ጠዋት ተነስታችሁ፣ ሌሊት ተነስታችሁ አሁን ውዳሴ ማርያም ትጸልያላችሁ። ሰው እንዳያውቋችሁ፣ ሰው እንዳያያችሁ። እስኪ የማትጸልዩ ሰዎች ዝም። ቅንነት መድኃኒት ነው። ቅን መሆን፣ ገር መሆን፣ ቸር መሆን መድኃኒት ነው። እሺ፣ በጣም ጥሩ። እንግዲህ ልንማማርበት ስለሆነ እስኪ የምትጸልዩ ሰዎች እጃችሁን ከፍ አድርጉ። እስኪ የምትጸልዩ የምትጸልዩ የምትጸልዩ፣ መልካም፣ እግዚአብሔር እጆቻችሁን ይባርካቸው። እሺ፣ ድጋሜ እስኪ የማትጸልዩ እጃችሁን ከፍ አድርጉ። የማትጸልዩ ቅድም ስላልገባችሁ ነው ማለት ነው። እግዚአብሔር እጃችሁን የጸሎት መጽሐፍ ያስጨብጠው። እሺ፣ አጓጉል የሆናችሁ እስኪ ዝም ብላችሁ አጉል ዝም ብላችሁ ጆሮአችሁ የማይሰማ እስኪ እጃችሁን ከፍ አድርጉ። እናንተን ልቦና ይስጣችሁ። ምክንያቱም ለእናንተ ነው። እኔ እንደዚህ መቁጠሪያ ይዤ የምደክመው ለእናንተ ነው። እናንተ ከበሽታ እንድትድኑ ነው። እኔ በቂ ነው። በቃ ወንጌል ካስተማርኩ ሌላ ነገር አያስፈልገኝም። እዚህ ጋር መታገል ይሄ በቃ ምቾት የሚሰጥ አይደለም። ሰው በመቁጠሪያ መቀጥቀጥ ደስ ይላል። በውስጡ ያለውን ፈተናው እኮ ለጋራ ነው። ይገርማቸዋል። እነሱ የሚታመሙትንም ህመም አንዳንድ ጊዜ ይመጣና እኛም ጋር ችግር ይፈጥራል ማለት ነው። ካልተጸለየ የሚያዋጣ ነገር አለ። ትለቃለህ አሁን?
አዎ እለቃለሁ። ተቃጠልኩ፣ ተቃጠልኩ።
ምንድን ነው?
መሄድ እፈልጋለሁ።
ምንድን ነው?
እለቃለሁ። ድግምት ነው።
ድግምት ብቻ ነው?
ቡዳው።
አፍ ላይ ተለበል፣ ተዘጋጅ። አፍ ላይ፣ አፍ ላይ ትሄዳለህ። አፍ ላይ ተለበል፣ ተለበል፣ ፈጠን በል። አፍ ላይ ሰብስብ። ከማህፀን ውጣ፣ ከአእምሮ ውጣ፣ ከልብ ውጣ፣ ከእጅና ከእግሯ ፈጠን በል። ተዘጋጀት። አፍ ላይ ሁላችሁም ተዘጋጁ። አይነ ጥላ ቡዳ ተዘጋጅ። ቶሎ በል። አይነ ጥላ ቡዳ ተዘጋጅ። አፍ ላይ በኢየሱስ ክርስቶስ ስም በል።
በኢየሱስ ክርስቶስ ስም ሲኦል ታስረናል።
በድንግል ማርያም ስም በል።
በድንግል ማርያም ስም ሁላችንም ሲኦል ታስረናል።
ሲኦል ታስረናል። በድንግል ማርያም ስም ሲኦል ታስረናል።
በድንግል ማርያም ስም ሲኦል ታስረናል።
በቅዱስ ዑራኤል ስም በስላሴ ስልጣን
በቅዱስ ዑራኤል ስም
በስላሴ ስም
ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
ጉሮሯን የዘጋት አንተ ነህ።
አዎ።
ከጉሮሮ ውጣ፣ ውጣ፣ ከጉሮሮ ውጣ። እንደዚህ ውጣና አፍ ላይ ቶሎ በል፣ አፍ ላይ ድምጿን አስተካክል። ቶሎ በል።
ወዮ።
ልቀቅ አልኩህ። ውጣ፣ ውጣ፣ ውጣ። ለቃል ከጉሮሮ።
አዎ።
በቅዱስ ዑራኤል ስም ለዘላለም ሲኦል ታስረናል። ሲኦል ታስረናል።
ሲኦል ታስረናል።
በል ሶስት ጩና ልቀቁ። ቶሎ በሉ በአስቸኳይ። ብርቅ ስምሽ ማን ነው? ትጸልያለሽ? ያምሻል እንደዚህ ምንድን ነው? አሁን ለቆሻል። ጠዋትም ማታም ጸልይ፣ አለዛ መደጋገም ነው። ተመልሶ ይመጣል። አሁን የተባረረው ካልጸለይሽ። አንቺስ?
ወለተ ሰንበት።
እዚህ ነሽ? እዚህ ደብር ነሽ?
ያምሻል? ምን ያምሻል? ዘማሪ ነሽ?
ትናንትና አገልግያለሁ።
እሺ፣ ትናንት አገልግለሽ ነበር። ቡዳውና አይነ ጥላው ነው። ስለዚህ በደንብ መጸለይ፣ በዝማሬውም ሳትለቅሚ ማገልገል ይተውሻል። በርቺ። እሺ፣ ሐሙስ ሐሙስ የቅባ ቅዱስ ፕሮግራም ይቀጥላል። በቦታው ተገኙ። እሁድ እሁድም እንደዚህ መንፈሱ ያለባችሁ ሰዎች በደንብ መጸለይ መስገድ ይጠበቅባቸዋል። ያለዛ መንፈሱ ድጋሜ ይመላለሳል። ካልጸለያችሁ ካልሰገዳችሁ ማለት ነው። የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወደ መምህራችን።
ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በጸጋ ይጠብቅልን።
ዳችሁ ማህበረ ምእመናን ወምእመናት ሕፃናትም ሁሉ ፍጹም በሆነ በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ የሆነ ልዑለ ባሕርይ ክርስቶስ ስሙ የተመሰገነ ይሁን። ብድግ በሉ እናንተ እስኪ ወደዚህ ዙሩ። ሌሎቻችሁ ቁጭ በሉ፣ ችግር የለውም። እንደዚህ ተደርደሩ። እንደምታዩቸው እንግዲህ አምስቱ ቀዳሴያን ወይም ደግሞ የአምስቱ ቀዳሴያን ልብስ ነው። ይህ ልብስ ይገርማችኋል፣ በአሁኑ ሰዓት ርካሽም ያልሆነ በመካከል ላይ ያለ ጥሩ ተብሎ በአሁኑ ሰዓት በአድባራቱ እየተዘጋጀ እየቀረበ ያለ ልብስ ነው። ይህንን ልብስ ደግሞ በዚህ መልኩ ከፍለው ልጆቻቸውን አስተባብረው በእውነት እንዲህ ትላንትም ደምቀንበት አምረንበት እንድንውል ያደረጉን መጋቤ ጥበብ ቀሲስ ባንተይሁን ናቸው። እልል ብላችሁ እስቲ እግዚአብሔርን አመስግኑላቸው። አዎ፣ ሌላው መቋሚያዎች አዘዋል፣ ጸናጽሎች አዘዋል። እነሱም ገና ይመጣሉ። አሁን እየተዘጋጀ ያለ ሌላ ደግሞ ለአምስት መርጌቶች ቀሚስና ካባ እጅግ የሚያምር እየተጠለፈ ከበሮ፣ ስዕለ ኪሩብ፣ ጸናጽል፣ መቋሚያ ያሉት እጅግ የሚያምር ልብስ ለእያንዳንድ መርጌቶች 10 10 ሺህ ብር የሚፈጅ በመቶ ምናምን ሺህ ብር እያሰሩልን ያሉት እሱም እየተዘጋጀ ነው። ቀብድ ከፍለው እልል ብላችሁ አመስግኑልን። አሁንም እዘዙን፣ ክፍት ባለው ሁሉ የሚቻለውን እናደርጋለን። ንስሐ ልጆቻችን እያስተባበር እግዚአብሔር ከፈቀደልን ካገኘነው ሁሉ ይህ ቤተ ክርስቲያን ገና ነውና እናግዛለን ብለውም ቃል ገብተዋል። በእውነት እግዚአብሔር ቃላቸውን እንዲፈጽሙ እስከ መጨረሻው እንዲያጸናልን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልን። በእውነት ክህነታቸውን እንደ ፀሐይ ያብራልን። እጅግ ለተሻለ አገልግሎት ደግሞ አዎ የተሻለ አገልግሎት እንዲሰጡ ደግሞ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልን። ሌላው አዎ እዚህ መድረክ ላይ ያላቀረብነው ትላንት አሁንም ደምቀን የዋልንባቸው አንድ የወርቅ መስቀል ነበር የነበረን ትልቁ መጾር ማለት ነው። ለምን አንድ ብቻ ብለው አንድ የወርቅ ወንጌልና የወርቅ መስቀል ገዝተውልናል። እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳው